ሐሙስ ሐምሌ 18 ቀን 2024 እንደ አውሮፓውያኑ የዘመን አቆጣጠር ከቀኑ 6 ሰዓት ላይ በማንቸስተር ዩናይትድ ይፋዊ ድረገጽ ላይ እንዲህ የሚል ነገር ተጻፈ። ማንቸስተር ዩናይትድ ለእናንተ ለክለቡ ደጋፊዎችና ክለቡን ለምትወዱ ሁሉም አንድ ነገር በደስታ ያሳውቃችኋል። ሌኒ ዮሮ የተባለው ተጫዋች ክለባችንን ተቀላቅሏል። የክለባችን ተጫዋች ሆኖም ተመዝግቧል። ፈረንሳዩ የተከላካይ ስፍራ ተጫዋች አዲስ ኮንትራት ከኛ ጋር ተፈራርሟል። እስከ ሰኔ 2029 እንደ አውሮፓውያን አቆጣጠር ከኛ ጋር ይቆያል። ይህ ዜና ለማንቸስተር ዩናይትድ ደጋፊዎች ትልቅ የድል ብስራት ዜና ሆኖ ተቆጥሯል። የ18 ዓመቱ ፈረንሳይ የተከላካይ ስፍራ ተጫዋች ማንቸስተር ዩናይትድን መቀላቀል ችሏል። 60 የመጀመሪያ ቡድን ተሰላፊነት ጨዋታዎችን በሊል በነበረው ቆይታ አድርጓል። እጅግ አስደናቂና ተስፋ ሰጪ ከሆኑ ተጫዋቾች መካከል አንደኛው መሆኑም ተነግሯል። ሌኒ ዮሮ ፊርማውን ካኖረ በኋላም እንዲህ ሲል ተናገረም። እጅግ ትልቅ ስምና ክብር ታሪክ ባለው ቡድን ውስጥ ፊርማዬን ማኖሬ አስደስቶኛል። በክለቡ በሚኖረኝ ቆይታም እጅግ ደስ ይለኛል። ገና ከመጀመሪያው ከክለቡ ሰዎች ጋር ስነጋገርም እጅግ ተደስቻለሁ ሲል ተናግሯል። ዳን አሽዎርዝ የማንቸስተር ዩናይትድ sporting director ሌኒ አሎም፣ ሌኒ እጅግ የሚያስደንቅ ወጣት እግር ኳሰኛ ነው። ዓለማችን ካሏት ወጣትና አስደናቂ ተጫዋቾች መካከል አንደኛው ነው። ለማንቸስተር ዩናይትድም ደስታ ነው ሲሉ ሀሳባቸውን ሰጥተዋል። በሙሉ የመዝገብ ስሙ ሲጠራ ሌኒ ኦሊቨር ዮሮ ይባላል። November 13 ቀን 2005 እንደ ጎርጎሮሳውያኑ የዘመን ቀመር ተወልዷል። የትውልድ ቦታው ደግሞ ሴንት ሞሪስ ፈረንሳይ። 1 ሜትር ከ90 ሴንቲሜትር የሚረዝም ቁመተ መለሎ እግር ኳስ ተጫዋች ነው። በመሃል ተከላካይነት ቦታ በሊል የአካዳሚ ውጤቶች መካከል አንደኛው ሆኖ የሚጠቀስ ነው። ይህ አካዳሚ እንደነ ኤደን ሃዛርድና ሌሎች ታላላቅ እግር ኳሰኞችን ለዓለም እግር ኳስ ያቀረበ መሆኑ ይታወቃል። ዮሮ ክለቡን በልጅነት ዕድሜው ተቀላቅሎ የወጣትነት የማሰልጠኛ እድሉንም በሊል አሳልፏል። በሊግ ዋን የመጀመሪያው የሊል ተሳታፊነቱን በግንቦት ወር 2022 ላይ ማድረግ ችሏል። ያኔ ዕድሜው 16 ዓመት ከ6 ወር ከአንድ ቀኑ ነበረም። ከዛ ጊዜ የጀመረው የእግር ኳስ ተጫዋችነት ሕይወቱም 60 ገደማ የአንደኛ ዲቪዥን ጨዋታዎችን ለሊል እንዲያደርግ አስችሎታል። እይታው ድንቅ ነው። በአንድ ለአንድ ግንኙነቶች ኳስ የሚያሸንፍበት መንገድም የተለየ አድርጎታል። እንዲሁም ደግሞ የአየር ላይ ኳሶችንና የተቃራኒ ቡድን የማጥቃት መስመርን ቀድሞ በመዝጋትና ኳስ በመከላከል እጹብ ነው። በርካታ አድናቆቶችና በርካታ ውዳሴዎች ጎርፈውለታል። ማንቸስተር ዩናይትድም ይህን ተከትሎ ተጫዋቹን በ62 ሚሊዮን ዩሮ ወይም ደግሞ በ52.2 ሚሊዮን ፓውንድ የእጁ አድርጎታል የሚለው ወሬ ተሰምቷል። ይህ ተጫዋች ለፈረንሳይ ብሔራዊ እግር ኳስ ቡድን ከ17 ዓመት፣ ከ18 ዓመት፣ ከ19 ዓመትና ከ21 ዓመት በታቾች ተሰልፎ መጫወት ችሏል። በእግር ኳስ መንገስ እፈልጋለሁ፣ የንግስናዬን ቦታ ለማግኘት ደግሞ አሁን መንገዱ የተከፈተ ይመስላል። ሌኒ ኦሊቨር ዮሮ የዩናይትዱ ዝውውር ከተጠናቀቀ በኋላ ተናገረው ብለው የመገናኛ ብዙሃን አውርተዋል። የዮሮ አባት የዘር ሐረጋቸው ከኮትዲቯር ይመዘዛል። እናቱ የዛው ሀገር ሰው ናቸው። በ5 ዓመቱ እግር ኳስን መጫወት የጀመረው ዮሮ የመጀመሪያ እግር ኳስ ሀ ብሎ የጀመረበት ቦታ አልፎርት ቫይል ይባላል። በዛ አንድ የውድድር ዓመት ወይም ደግሞ አንድ ዓመት ከቆየ በኋላ ቤተሰቦቹ ለመልካም ኑሮ ፍለጋ ወደ ሊል አድራሻና አቅጣጫ ሲቀይሩ እርሱም ተከትሏቸው ሄደ። ከዚያም የሊል እግር ኳስ አካዳሚን መቀላቀል ቻለም።
ቬሌኖቪ ዲአስቋ በነበረው ቆይታም የሊል youth system ውስጥ 2017 ላይ ተቀላቀለ። ኔሊ ይላሉ ብዙዎች። ሌኒ በወቅቱ እጅግ አስደናቂ ብቃት ነበረው። ተጫዋቹ በ2023/24 የውድድር ዘመን ከሊል ጋር በሀገር ውስጥም በአውሮፓ መድረክ ውድድሮች ላይ የሚደነቅ ጊዜን አሳልፎም በስተመጨረሻም የማንቸስተር ዩናይትድ ተጫዋችነቱን አረጋግጧል። ሌኒ ዮሮ የሊል አካዳሚ ላይ ጎበዝ ከሚባሉ ተጫዋቾች መካከል አንደኛው ከመሆኑ ባሻገርም በቀለም ትምህርቱም የተሻለ ነበር ይባላል። ከአካዳሚው በ management science መመረቁንም ታሪኩ ላይ ተጽፎ ይገኛል። ቁመተ መለሎ ከመሆኑ ጋር ተያይዞ ምናልባትም በርካቶች ከሊቨርፑሉ ተከላካይ ቨርጂል ቫንዳይክ ጋር ያነጻጸሩት ዮሮ በማንቸስተር ዩናይትድ የሚኖረው ቆይታ ምን መልክ፣ ምን ታሪክ ሊፈጥር ይችላል? ዩናይትድ ባለፈው የውድድር ዘመን ከነበሩት ቀዳዳዎች መካከል መሀል ለመሀል ፊት ለፊት የሚመጡ የማጥቃት ኳሶችና ከመስመር የሚሻገሩ ኳሶችን መከላከልና አደጋ መቀነስ ላይ ከፍተኛ ችግር ነበረበት ይላሉ የዘርፉ ተንታኞች፣ እግር ኳስ ተመልካቾችም። ዩናይትዳውያን ማንቸስተር ቀይ ነው የሚለው ወደ ውሃ ሰማያዊነት በተወሰደበት ጊዜም ምናልባት በክረምቱ የተጫዋቾች ዝውውር ገበያ እያደረገ ያለው የነቃ ተሳትፎም እንደነ ዮሮ ያሉ ተጫዋቾችን አምጥቶለታል። ማኑኤል ኡጋርቴ ቀጣዩ ተጠባቂ ተጫዋች ይሆናል። ዮሮ መምጣቱን ተከትሎም የዩናይትድ sporting director፣ አሰልጣኝና ደጋፊዎች ተደስቷል። አሁን ማንቸስተር ዩናይትድ የውድድር ዘመኑ ከመጀመሩ አስቀድሞም በ pre-season አዲሱ ተጫዋች ሌኒ ዮሮንና ሌሎችንም የሚያሳይበት እድል አለው። ሌኒ ዮሮም ወጣቱ የማንቸስተር ዩናይትድ የጎል መንገድን ደፋኝ፣ የማንቸስተር ዩናይትድን ከጭንቅ አውጪ መንገድ መሪ ተደርጎ በብዙ እየተነገረም እየተወራለት ይገኛል።